እሺ፣ አሁን የምንገኘው በአርሲ ሀገረ ስብከት በመርቲ ወረዳ አዋሽ ገሊላ ደብረ ሰላም ቅዱስ ገብርኤል ቤተክርስቲያን ግቢ ውስጥ ነው የምንገኘው ለአገልግሎት ሄደን እና በዚሁ አጋጣሚ አትክልቶች አሉ፣ እነሱን እስቲ እናሳያችኋለን። መምህራችንም የደብሩ ስብከተ ወንጌል ኃላፊ አጠገባችን አሉ። እሳቸውም ገለጻ ያደርጉልናል። እንከታተል። ቦታው አትክልቱ ብርቱካን ይኸውና ይሄን ይመስላል። እስቲ መምህር እንዴት ነው ስለ ቤተ ክርስቲያኑ እስቲ ይንገሩን።
እሺ፣ እንግዲህ በስተግራ በኩል የምትመለከቱት አትክልት ቀደም ባለው ጊዜ የተተከለና በአሁን ሰዓት ደግሞ ኃይለኛ ምርት እየሰጠ ያለ፣ ለቤተክርስቲያኑ ትልቅ ጥቅም እየሰጠ ያለ አትክልት ነው። በዚህ ደግሞ በስተቀኝ በኩል ገና ጥቅም መስጠት የጀመሩ የማንጎ ተክሎች አሉ። እንዲሁም ጥቅም መስጠት ያልጀመሩ የብርቱካን ተክሎች አሉ። እነዚህን የተከሏቸው በአሁን ሰዓት ይህንን ደብር እያስተዳደሩ ያሉ አባት መላከ ሰላም ቀሲስ ኤልያስ ግዛው የሚባሉ አባት ናቸው። እንግዲህ እኛ አባት ከመጡ ወዲያ በበለጠ ይህ ቦታ ለልማት እንዲውል፣ ልማት እንዲይዝ አድርገውታል። እንዲሁም ይህ ብቻ ሳይሆን ዙሪያውን ያለው መሬት በአትክልት እየተሸፈነ ነው። እንግዲህ እነኚህ መምህራን ጋብዘናቸው ለአገልግሎት መጥተው በዚሁ አትክልቱን እየጎበኙ ይገኛሉ ማለት ነው። እስቲ መምህራኑ ደግሞ ስለ አትክልቱ።
የሚገርም ነው። እኔ ባየሁት በጣም ተደንቄያለሁ። ምክንያቱም ለመጀመሪያ ጊዜ ነው እዚህ የመጣሁት። ለመጀመሪያ ጊዜ እንደመምጣቴ መጠን ያው በወሬ የአካባቢ የአትክልት ቦታ እንደሆነ አውቃለሁ። ምናልባትም መርቲ የቲማቲም ድል በሚባለው ያው ሁላችንም እናውቃለን በየሱቁ ሲሸጥ እና ይህንን ደግሞ ሀገሩን መተን በማየታችን በጣም ደስ ብሎናል። እንግዲህ ቦታው ላይ መተናል። መርቲ በቆርቆሮ ላይ በተጻፈው ስም ከስሙ ባለፈ ዋናው ሀገሩ ላይ ወረዳው ላይ ነው የምንገኘው። ከዚህ በተጨማሪ ደግሞ የምናየው በነገራችን ላይ ከዚህ ወለንጭቲ ከሚባለው ወደዚህ ጀምሮ የአትክልት ቦታ ነው እያየን የመጣ ነው። የተለያዩ የሙዝ ተክሎችን እንደዚሁም ደግሞ የፓፓያ፣ እንደዚሁም ማንጎ፣ ብርቱካን ደግሞ በሰፊው በተለይ በመንግስትም የተተከሉ ተክሎችን እንደዚሁም የመንግስት ድርጅትም ሆኖ በዚህ ቦታ እንዳለ ነው የሰማነው። እዚህ የቤተ ክርስቲያን ግቢ ደግሞ የምናየው በጣም የሚገርም ነው። ይሄ ለወደፊት ለቤተ ክርስቲያኑ ትልቅ የምርት አገልግሎት የሚውልና እንደዚሁም ለቤተ ክርስቲያን ጥቅም የሚውል ነው። ምናልባትም ልማቱን ለማፋጠን አሁን ይሄ ለምሳሌ ደርሶ ሲሸጥ ብዙ ገንዘብ ይሆናል። እሱ ደግሞ ለአገልጋዮችም ለተለያየ ለቤተ ክርስቲያን አገልግሎትም ይውላል። እንደዚሁም እዚህ እንዳየሁት እንግዲህ እርሻም ደስ የሚል አዲስ የተተከሉ ተክሎች አሉ። ይሄኛው ከደረሰ በኋላ ደግሞ ያኛው ይተካል ማለት ነው። የሰው ልጅና ተክል አንድ ነው። የሰው ልጅም መጀመሪያ እንግዲህ በእድሜ ሄደው ሲሞት ሌሎች ሲወለዱ ተክልም እንደዚሁ ነው። አንዱ ሲያድግ ከዛ ከታች ያለው ደግሞ ያድጋል እና እጽዋትና የሰው ልጆች ይመሳሰላሉ። ሁለ እጽዋት እንደሚሞቱ የሰው ልጅም ይሞታል። እንደሚያድግ ያድጋሉ። ፍሬ እንደሚሰጡ የሰው ልጅ ፍሬ ይሰጣል። የማይሰጥ ፍሬ እንዳለ ሁሉ እጽዋትም ፍሬ የማይሰጥ ሰውም አለና በነገራችን ላይ ተፈጥሮ ሁሉ ከሰው ልጆች ጋር ይመሳሰላሉ። አራቱ ባህሪያት ካሉት ከሰው ልጆችም እጽዋትም አራቱ ባህሪያት አላቸው። ይህ የምናየው እንጨት፣ ይህ የምናየው እጽ አራት ባህሪያት አለው። ውሃ አለው፣ እሳት አለው፣ ንፋስ አለው፣ ስለ መሬት አለው። እንደ መሬትነቱ ይሞታል፣ ይበሰብሳል። እንደ ውሃነቱ ስንነካው እርጥባት ነገር አለው። ይሄ ውሃ መሆኑን እንትን ያሳያል። ብናጋጨው ደግሞ ከደረቀ በኋላ ብናጋጨው እሳትነት ይፈጥራል። ስለዚህ እንጨቱ ራሱ አራት ባህሪያት አለው ማለት ነው። እና ይህ ከሰው ልጆች ግን ጋር ተመሳሳይ ያለው ነገር ነው። እና ይህ ደግሞ ፍሬ ነገሩ ደግሞ እንግዲህ በላይ በጭንቅላታቸው የሚያፈሩ እነዚህ የፍሬ የሚሰጡ ሰዎች ምሳሌ ናቸው። ምክንያቱም እነዚህ ምንድነው የአለቃ ምሳሌ ናቸው ይላል። ወይም ደግሞ የቤተ ክርስቲያን አስተዳዳሪዎች ምሳሌ ናቸው። እነዚህ በአለቃ ሆነው ፍሬያቸውን በላይ እንደሚሰጡ በላይ እንደሚያፈሩ ሁሉ እንግዲህ ከፍሬ በስር የሚያፈራ አለ፣ በጎን የሚያፈራ አለ፣ በጭንቅላት የሚያፈራ አለ። በጭንቅላት ከሚያፈራው ደግሞ አንዱ ብርቱካን ነውና ብርቱካን ደግሞ በቤተ ክርስቲያን አስተዳደር ሆነው ያፈሩ ምሳሌ ናቸው። የበላይ ሆነው ነገር ግን ፍሬያማ የሆኑ በአለቅነታቸው የተጠቀሙ ሰዎች ምሳሌ ነው ማለት ነው። ይህን የምንመለከተው እንግዲህ እንደዛ ነውና በጣም ደስ የሚል ነው። እንግዲህ ወደ ውስጡም ገባ ብለን አላየውንም፣ ገና እየጀመርን ነው።
አዎ፣ መምህራችንም እዚሁ ሀገረ ስብከት የሚያገለግሉ በአጫሞ ቅዱስ ሚካኤል ቤተክርስቲያን አገልጋይ የሆኑ መምህራችን አሉ። እሳቸውም ትላንትና ከኛ ጋር ለአገልግሎት መጥተው ነው። እርሶም የመጀመሪያዎት ነው ወይስ እንዴት ነው? እስቲ መምህር የተሰማዎት?
እሺ፣ ያው እኔም በዚሁ በአርሲ ሀገረ ስብከት በጀጁ ወረዳ በአጫሞ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የስብከተ ወንጌል ኃላፊ ነኝ። እንግዲህ ለአገልግሎት ነው ወደዚህ የመጣሁትኝ። በመጣሁበት ሰዓት በእውነት በጣም ነው የተደሰትኩትኝ። ይሄ ልዩ ስፍራና ልዩ ቦታ ሆኖ አግኝቼዋለሁ። ምናልባትና እኔም ያለሁበት አካባቢ ላይ እንደዚህ በመስኖ የሚሰሩ ብዙ አትክልቶች አሉ፣ ነገር ግን አልተሰራበትም። እዚህ ላይ ግን በምመለከትበት ሰዓት በእውነት በጣም የሚያስደስትና የሚማርክ ነገር ስለሆነ ቤተ ክርስቲያናችን በአሁኑ ሰዓት ያለችበት ደረጃ በእውነት በጣም ጎልቶ የሚታይና ከሁሉም በላይ ሆኖ ለልማት ክፍት የሆነበት ቦታ ላይና ብዙ አገልጋዮቿን አለምንም ሌላ የውጭ እርዳታ አለምንም ፈንድ የሚገለገልበት ቤተክርስቲያን አጋጣሚ በመሆኑ እኔም በእውነት በጣም ደስ ብሎኛል እና ቤተክርስቲያናችን ከዚህ በይበልጥ እንድትቀጥልበት ደግሞም ትቀጥልበታለችም ሙሉ ተስፋ ስላለኝ በእውነት እግዚአብሔር አምላካችን ለሀገራችን ለኢትዮጵያ ሰላሟን አብዝቶላት አጽራረ ቤተክርስቲያንና አጽራረ ሃይማኖትን አስታግሶላት ቅድስት ቤተክርስቲያናችን በዓለም ደረጃ አሁኑ ከፍ ያለች ናትና ከፍ ብላ የሰላም አምባሳደር ሆና እንድትታይና እንድትገኝ በእውነት በሙሉ ልቤ እና በሙሉ ተስፋ ነው የምናገረው። እኔ ጨርሻለሁኝ። ገና ወደ ውስጥም ገባ ብለን ብዙ አትክልቶች ስለምናይ እዚህ አካባቢ ላይ አሁን ሸንኮራዎች አሉ። በጣም ውብ ውብ የሆኑ አገዳ ሸንኮራ አለ፣ ማንጎ አለ፣ ፓፓያ፣ ብርቱካንና የመሳሰሉ የሽንኩርት ማሳዎች ሁሉ ስላለ ገና ወደ ውስጥ ደግሞ ገባ በማለት የምንመለከታቸው ብዙ ነገሮች ስላሉ ወደዛው እንሄዳለን ማለት ነው።
አዎ፣ አብረን ወዛ እስቲ እየተመለከትን አትክልቶቹ የብርቱካን አትክልቶች እዚህ አሉ። እስቲ እነሱን እያየን እናልፋለን ማለት ነው።
ይሄ ደርቋል። ምን አልመቸው ብሎ ነው?
አዎ፣ ምን ሆኖ ነው የደረቀው?
ይሄ ውሃ ገብቶ ነው። በዚህ ውሃ ገብቶበት ነው
ውሃ ሲበዛበት
እሺ፣
ለአደጋ የተጋለጠው።
እዚህ ጋር እንደምንመለከተው ጌሾ ጌሾ ነው አይደል? ይሄ ጌሾም አለ። በጣም
ደግሞ ትልልቅ ነው እንትኑ
ብርቱካኑ ራሱ ያው እንደምትመለከቱት ምን እንደሚያክል በጣም ትልልቅ ነው። እንግዲህ እጅግ በጣም ደስ ይላል። በደንብ ነው የያዘው። ያው ፍሬው እንደምትመለከቱት ተመልካቾች እጅግ በጣም ደስ ይላል። በቤተክርስቲያን ቅጥር ግቢ ውስጥ ይሄ ማለት እንደዚህ አይነት ልማት እጅግ በጣም ደስ ይላል። እኛም ወደ ውስጥ ገና እየገባን እየተመለከት ነው። አዎ እንዴ መምህር በጣም
በእውነት ይሄ ፍሬው እንኳን ሲታይ ገና ሳይበላ ያጠግባል። በእውነት እግዚአብሔር ይመስገንና ብሉኝ ብሉኝ ይላል። ያው መበላቱም አይቀርም በሚደርስበት ሰዓት የቤተ ክርስቲያናችን ትልቅ ልማት ስለሆነ ይኸው እንደምታዩት እንግዲህ እንደምትመለከቱት አንዷ የያዘችው ከ6 እና 7 ፍሬ በላይ ነው የያዘችው። ውስጥ ደግሞ ገባ ብለን ብናይ ሙቀትም ስላለው የባይበልጥ ከዚህ የበላለጠና ከዚህ የተሻለ እናገኛለን። ጌሾ እንደምትመለከቱት በዚህ ጌሾ አለ፣ ከግራና ቀኝ ጌሾ አለ። እንግዲህ ወደ ውስጥ ደግሞ ስንገባ በጣም ብዙ አትክልቶችን ልንመለከት ስለምንችል እንደዚህ እያልን ወደ ውስጥ ገባ እያልን እናየዋለን ማለት ነው።
አዎ። እስቲ እንግዲህ መምህር ወደ ውስጥ አለ አይደል? ሌላ እንግባ።
በጣም ሰፊ ነው ሰፊ ነው።
አይደለ?
እንግዲህ ብርቱካኑ ጣፋጭ ብርቱካን ነው።
አዎ፣ አሁን እሱ ደርሷል። አሁን እሱ የቆረጡት ስለዚህ እንበላለን።
ይሄ አዎ፣ ለገበያ የሚሆን ነው።
አዎ፣
ይሄ ጣፋጭ ብርቱካን ነው።
ልጁን ቆርጦ ይዟል። በጣም ደስ ይላል። እሺ፣
ደስ የሚል ነው። በወዲያ ደግሞ በዛም በኩል አለ። እሱንም እንደዚሁ እንጎበኛለን።
እሺ፣ አብራችሁን ያው እንግዲህ ከኛ ጋራ ተከታተሉን። አሁን ይሄ አሁን ትንንሽም ሆኖ ደርሷል። ቀይ የሆነው ወይስ ገና ነው?
ይሄ ገና ነው? ይሄ ገና ነው። ገና ሲቀላ ነው የሚደርሰው። አሁን ገና ጥቁር ነው።
አሃ፣ አሁን እዚህ ጋር ቀይ ሆኗል።
አንድ ጊዜ ተለቅሞለታል። አሁን ደግሞ ሁለተኛ ሊለቀም ነው።
ነው።
አዎ፣ አንድ ጊዜ
እጅግ በጣም ብዙ ፍሬው ራሱ በጣም ብዙ ነው።
አዎ፣ ጥሩ ምርት የሚሰጥ ነው።
እጅግ በጣም ያስደስታል። ይሄው እንደምትመለከቱት ተመልካቾች እዩት እንዴት ደስ እንደሚል፣ እንዴት እንደሚማርክ። በስመ አብ፣ አሁን እዚህ አካባቢ ያለው እንዳለ የብርቱካን ነው።
አዎ፣ እዚህ አካባቢ የምንመለከተው ጥሩ ምርት የሚሰጥ ነው። አያይዙ ጥሩ ሁኔታ ነው ያለው። አሁን መድረስ ነው የሚቀረው። ከትንሽ ጊዜ በኋላ ይሸጣል ማለት ነው፣ ይደርሳል ማለት ነው፣ ይለቀማል።
በጣም ነው ደስ የሚለው። በስመ አብ።
ለወደፊቱ ደግሞ ገና ታዳጊው ሲደርስ እጅግ ጥሩ ምርት ለቤተክርስቲያን ይሰጣል ብለን ተስፋ እናደርጋለን ማለት ነው።
በጣም ደስ ይላል። እያንዳንዱ ዛፍ የያዘው በጣም ብዙ ብዙ ፍሬ ነው። እጅግ በጣም ደስ ይላል። ያው እንደምትመለከቱት አሁን እሱ እየደረሰ ነው።
ይሄ አሁን የደረሰ ነው።
አዎ፣ ይሄኛው ግን እንዳይወድቅ።
ይሄ አሁን የደረሰ ነው።
አሁን ይሄ
ይሄ ለምግብ የሚሆን ነው። ጥሩ ጣፋጭ ብርቱካን ነው።
በጣም ደስ ይላል። በስመ አብ።
ያሁን የደረሰ ብርቱካን ነው። እንደዚህ ስላታነሳው እንደ
እሺ፣ ወደ ውስጥ እንግባ።
እንግባ ወደ ውስጥ። እየበላችሁ ደግሞ።
አዎ፣ እስቲ ቁረጡና ስጡን። በጣም ነው የሚጣፍጠው ይመስለኛል። አይ ግማሽ። ያው እኔም እንግዲህ በጣም ደስ ብሎኛል እየጎበኘው ስለሆነ። እዚሁ ጀምረውታል መምህራኑ።
ባንበላው ራሱ በአይናችን ስናየው እንረካለን፣ እንጠግባለን። በእውነት የሀገራችን ምርት ስለሆነ።
አይ እንደዚህ እንደዚህ በኩል
ተልጦ ተሰጥቶኛል። በጣም ነው የሚጣፍጠው በእውነት። በስመ አብ፣ እጅግ በጣም ይጣፍጣል።
እንዴት ነው የሰነጠቃችሁት?
ያው እኔ እንግዲህ ብለው ነው የሰጡኝ። እሺ፣ ወደ ሌላ ደግሞ እንሂድ እስቲ። ተመልካቾቻችንም ከኛ ጋር እየጠበቁም ስለሆነ እያዩ ስለሆነ።
እንሂድ። በዚህ ደግሞ አገዳ ስላለ።
አዎ፣ እጅግ በጣም ሰፊ ነው። እንግዲህ ይሄማ በጣም ጣፋጭ ነው። በጣም።
አሁን ደግሞ ማንጎንና አዲስ የተተከሉትን እናያለን። በዚህ ማንጎና አዲስ አዲስ የተተከሉ ብርቱካኖች አሉ።
ማንጎና
እነሱን ደግሞ እንጎበኛለን።
እሺ። አቤት አቤት አቤት! በሱ ጋር ነው የምንመጣው።
በዚህ ነው።
ጌሾው ራሱ እንዴት ደስ ይላል! ጌሾው ራሱ በስማ
በጣም ይፋፋል። በረሃው መሰለኝ የሚያፋፋው ጌሾ።
ይስማማዋል ማለት ነው።
ቅጠሉ ራሱ እንደው የባህር ዛፍ ቅጠል ነው የሚመሳሰለው።
በጣም ጌሾ ነው። በጣም ብዙ ጌሾ አለ።
በጣም።
አሁን ደግሞ ይሄ ባዶ የነበረው ሽንኩርት ነበረ ነው ያሉ።
አዲስ አዎ፣ ቀይ ሽንኩርት ተዘርቷል ነው ያሉት። ከላዩ ላይ ተነስቷል። እንግዲህ አሁን ደግሞ ሌላ
ተነስቷል። አሁን ደግሞ ሌላ ደግሞ ይሰራበታል ይመስለኛል። ይሄ የምትመለከቱት ይሄኛው እሱም ብርቱካን ነው ማንጎ።
ይሄ የምንመለከተው ማንጎ ነው። አዲስ የተተከለ ነው። አሁን ቤተክርስቲያኑን በበላይነት እየጠበቁ እያስተዳደሩ ያሉ አባት የተከሏቸው ተክሎች ናቸው። እነዚህ አንድ ጊዜ ምርት ሰጥተዋል። እነዚህ ማንጎዎቹ ገና ምርት ያልሰጠ ገና ታዳጊ አዲስ ብርቱካን ደግሞ በዚህ በስተግራ በኩል እናገኛለን። እሱን እንጎበኛለን ማለት ነው።
እሺ። አብራችሁን ተከታተሉን፣ እያሳየናችሁ ነው። እኛ ግን ያረኩት ጫማ ትንሽ አይመችም፣ ጭቃ ነው። ዝናብ ዛሬ ስለዘነበ።
እነዚህ የምንመለከታቸው አዲስ ተክሎች የዚሁ ደብር አስተዳዳሪ የሆኑት መምህር መላከ ሰላም ቀሲስ ኤልያስ ግዛው የተከሏቸው ተክሎች ናቸው። እጅግ ደስ የሚሉ አትክልቶች ናቸው።
ማንጎ ናቸው አይደለም? ነው ብርቱካን?
እነዚህ ብርቱካኖች ናቸው። ገና ታዳጊዎች ናቸው።
እሺ፣ አሁን ደግሞ መተን የምንገኘው አዋሽ ወንዝ አጠገብ ነው። እስቲ ስለዚህ አዋሽ ወንዝ ይንገሩን መምህር።
እንግዲህ የአዋሽ ወንዝ እጅግ ሰፋ ያለ ጥቅም የሚሰጥ ነው። መልክዓ ምድሩም አቀማመጡ የተመቸ ስለሆነ የአዋሽ ወንዝ ወደ ተፈለገው አቅጣጫ እየተወሰደ ለአትክልት ጥቅም ይሰጣል ማለት ነው። ያው ትልቅ የልማት ስፍራ አለ፣ ትልቅ የልማት ድርጅት አለ። ይህም የልማት ድርጅት የላይኛው አዋሽ አግሮ ኢንዱስትሪ ይባላል። ይህ ድርጅት ትልቅ ልማት የሚያለማው በዚህ በአዋሽ ወንዝ ነው። እንዲሁም ቅድም የተመለከትነው የቤተ ክርስቲያናችን የአዋሽ ገሊላ ደብረ ሰላም ቅዱስ ገብርኤል ቤተ ክርስቲያን አትክልቶች፣ ማንጎዎች፣ ብርቱካኖች፣ ፓፓያዎች እንዲሁም የሸንኮራ አገዳዎች የለሙት በዚህ በአዋሽ ወንዝ ነው። እንዲሁም ይህ የአዋሽ ወንዝ ጥቅም እንደሚሰጥ ሁሉ እንደዚሁ ጉዳቱም እየከፋ ነው። የቆቃ ግድብ በሚለቀቅ ጊዜ ብዙ ቤቶችን ያፈርሳል፣ ብዙ ንብረቶችን ያጠፋል፣ እንዲሁም ብዙ አትክልቶችን ያወድማል ማለት ነው። እንግዲህ አሁን ደግሞ ቀጥሎ ያሉትን የጓሮ አትክልቶች እንመለከታለን ማለት ነው። ቅድም ያልተመለከትናቸውን አሁን ደግሞ እንመለከታለን።
እሺ፣ ያው እንደሚታወቀው እንግዲህ መምህራችን ገልጸውታል። የአዋሽ ወንዝ እኔ በፊት ላይ የማውቀው ከአዳማ ወደ አሰላ፣ አርሲ አሰላ በምሄድበት ሰዓት በድልድይ ላይ መኪና ተሳፍረን በምንሄድበት ሰዓት በዛ ነው የማየው ነበር። አሁን ላይ ግን ለስራ ወደዚህ ሀገረ ስብከት መድቦኝ መጥቼ ካየሁትኝ በላይ በደንብ አይቼዋለሁኝ፣ ተመልክቼዋለሁ ከበፊቱ የበለጠ። እንግዲህ አዋሽ እንደሚታየው በጣም ከባድ ወንዝ ነው። እንደውም አዲስ ሰዎች ወደ አዋሽ ወንዝ እንደማይሄዱ ነው ሰዎች የሚናገሩት። ይሄ አዋሽ ወንዝ ሰውንም እንኳ ቢወስድ በ3 ቀን ወይ ደግሞ በ5 ቀን ነው እንግዲህ የሚጠፋው፣ ይወስዳል። በፊት ላይ ባዕድ አምልኮ የሚያመልኩበት ወንዝ ሳይሆን አይቀርም ብዬ ነው የምገምተው። በ3 ቀን ወይ በ5 ቀን ነው የሚያወጣው። ልክ ሰው እንኳ ቢወድቅበት በሶስተኛው ቀን በአምስተኛው ቀን ሂዱና ፈልጉ፣ በዛ በገባበት ቦታ ይወጣል ነው የሚባለው። ከዚህም ባለፈ ደግሞ ድሆች በዚህ በአዋሽ ወንዝ በጣም ተጠቃሚዎች ሆነው ቤተሰባቸውንና ራሳቸውን የሚያስተዳድሩ ይኖራሉ። እንዴት ብንል ጋሪ፣ የአህያ ጋሪ የያዙ ውሃን እየቀዱ ጀሪካኑን 3 ብር 4 ብር እየሸጡ በዚህ ህይወታቸውን የሚቀይሩ ብዙ ምዕመናን ብዙ ህዝቦች አሉ። ድሃ የድሃ አባት ወይ ደግሞ ሁለተኛ አባይ ተብሎ ነው የሚታወቀው። እንግዲህ ይሄ ትልቅ ወንዝ ነው። መምህራችንም እንደተናገሩት እንግዲህ ይሄ ቆቃ እንትኑ በተለቀቀበት ሰዓት በጣም ብዙ ቤቶችን እስከ አፋር ድረስ ሄዶ የማይሰራው ስራ የለም። ብዙ ጥፋትን ያጠፋል፣ ግንድ ይጥላል፣ ቤት ያፈርሳል። ይህንን የመሳሰለው ነውና አዋሽ ወንዝ ለድሆችም ይጠቅማል። ደግሞ አቅም ያላቸው መሬት እየወሰዱ አትክልት እየተከሉ እና አሁን እንደምንመለከተው ቤተክርስቲያን ግቢ ውስጥ ገብተን ያየናቸው አትክልቶች የዚህ የአዋሽ ውጤት ነው በማለት ለመግለጽ እሞክራለሁኝ። ጨርሻለሁ።
እሺ፣ አሁን ቅድም ያላየናቸው አሉ አትክልቶች አይደል? ወደዛ ደግሞ እንሄዳለን።
እንሄዳለን።
ራስ ነው የሚመጥበው እና ያኛ ሀገረ ስብከቱ ምንን ያውቁ ነው።
ይኸውና ሸንኮራ አገዳ ገና ወደ መግቢያው እየደረስን ነው። ይሄ ደግሞ ሸንኮራ አገዳ ነው። የዛ ማዶም እንደምታዩት ይሄም የቤተክርስቲያኑ ሸንኮራ አገዳ ነው። ገና ወደ ውስጥ እንገባለን። እጅግ በጣም ደስ የሚል ነው። እንግዲህ ደግሞ ወደ ኋላ ደግሞ ቅድም ብርቱካን እየበላን ነበረ። ደግሞ ሸንኮራ አገዳ እንበላለን ማለት ነው። እሺ መምህር፣ እነዚህ ናቸው እንግዲህ ሸንኮራ አገዳዎቹ እያለፍን እየሄድን።
እንደዚህ የምንመለከታቸው ማንጎዎች በቅርብ ጊዜ የተተከሉ ናቸው።
እነዚህ ማንጎች ናቸው።
ገዳሙን ቤተክርስቲያኑን በበላይነት የሚጠብቁት አባት ያለሟቸው የተከሏቸው አትክልቶች ናቸው።
እነዚህ ይሄ የምንመለከተው ማንጎ ነው። እነዛ ደግሞ የሸንኮራ አገዳዎች ናቸው። እንደዚሁ በዚህ ጋርም እንደዚሁ ማንጎ አለ።
ማንጎዎቹ
ሰፊ የልማት ቦታ ያለው ነው። አሁን ሌላ ደግሞ የሚጎበኙትን ብርቱካኖች እንጎበኛለን ማለት ነው።
ወደዛ ውስጥስ ያለው ምንድን ነው?
በዛም በኩል ብርቱካን አለ።
ሙዝ ምናምንም ይታየኛል።
መጎብኘት እንችላለን።
አዎ ሙዝ ውጭ ነው፣ ከአጥር ውጭ ነው። እሺ ያሉትን እስቲ እየሄድን እንጎበኛለን።
መምህር ነው በዚህ እንግባና የኛውን እንጎበኛለን።
አዎ ወደ ውስጥ ሸንኮራ አገዳ፣ ብዙ ሸንኮራ አገዳ ነው ያለው። እሺ አባባ፣ እሺ እሺ፣ ከፍ አደርጋለሁ። ይሄ ልብስ የሚይዝ እንትን አለ፣ ጨጎጊት ይባላል ይሄ ማለት ነው።
ወደዛ ብቻ።
አዎ እንግዲህ ስለዚህ እኛም መብላት እንችላለን።
ይሄኛው ነጭ ነው ማለት ነው። ነው ጥቁር ነው? ይሄ ነጭ ነው።
ይሄኛው የራሱ color ነው፣ ነጭ ነው። ይሄ ጉድጓድ ይኑሮ አይኑሮ በጣም ከባድ ነው። ሰፊ ቦታ ነው ያለው በነገራችን ላይ ቤተክርስቲያኑ። አዎ
በደህና ጊዜ አባቶቻችን የያዙት ነው አዎ እንጂ አሁንም ሰዓት ላይ ይህንም ያህል ግቢ ቢኖርም እንደው ተቀናቃኝ ሊበዛው ይችላል።
አይደል መምህር? አዎ በትክክል። ብንሄድ ብንሄድ አያልቅም። እንዴት ደስ ይላል መሰላችሁ። አሁን ደግሞ እዚህም ብርቱካን ነው። በሌላኛው በኩል ያለ ብርቱካን ነው። ደርሷል አይደል? ፍሬው
የሚያካክለው ታይም እንደ ይሄ
አንሱ። አዎ እጅግ በጣም ትልልቅ ነው።
እነዚህ የደረሱ ነው።
በጣም በጣም በጣም።
በስመ አብ።
እነዚህ የደረሱ ናቸው።
ወደ ውስጥ እንገባለን። እስኪ ስለ
አዎ ቤቢ መቁረጥ ግን አይቻልም። እሺ
ይኸው እዚህ ጋር አሁን እነኚህ አሁን የደረሱ ናቸው አዎ እነኚህ ደርሰዋል።
አይደለ?
ወደ መበላቱ ገደማ ናቸው እነኚህ።
ይሄን በተለይ ይኸው እንደዚህ ቅረሽ
እንዳለ ፍሬ ነው።
ያው እዚህ ጋር ሲው
አዎ እውነቱ ነው።
በጣም ትልልቅ ነው።
እጅግ በጣም ትልልቅ ነው። ይሄ ደግሞ በስመ አብ ይኸው እንደምትመለከቱት ይኸው እንዳለ ፍሬው በጣም ብዙ ብዙ። መምህር እዛ ዛፍ ላይ ወጥተዋል። የደረሰውን ብርቱካን ለማውጣት ይመስለኛል አይደል መምህር?
አዎ የደረሰውን
የደብሩ ስብከተ ወንጌል እንግዲህ ኃላፊ ናቸው።
ለማውረድ እንድንመገብ ነው።
ዛፉ ላይ
ይህንን እንግዲህ ያው እየቆረጥኩ ነው ያለሁት።
እኔ ልቀበል።
አዎ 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 እንድንመገበው ነው። እንመገበዋለን አሁን።
እሺ እዛ ከኋላም የቀላው ምንድን ነው? እሱ ላይም አለ የቀሉ።
አዎ የቀሉ አሉ፣
ግን በ color አይመስለኝም አይደለ? ቀለያ
እነዚህ አሁን የደረሱ ብርቱካኖች ናቸው። ብርቱካኑ አንድ ጊዜ ተለቅሞ አሁን ደግሞ ሁለተኛ ምርት ለመስጠት ገና
በስንት ጊዜ ነው የሚደርሰው?
እንግዲህ ያው ይህ ብርቱካን በአመት አንድ ጊዜ ነው ምርት የሚሰጠው። በአመት አንድ ጊዜ ሲሰጥ ያው ብቻ በተወሰነ አጋጣሚ ይሰጣል ማለት ነው።
አዎ እሺ፣ በጣም የሚገርም ነው። ገነት ነው በቃ። ይሄማ ራሱ ገነት ነው በቃ። ይሄ እኮ መምህር
በጣም ገነት በጣም
ነው ወይስ ልትበይ?
አረ ገና ምን ምን ያልቃል ብንበላት።
እንግዲህ በዛ ጋር ደግሞ ማንጎች አሉ። ትላልቅ ማንጎች ጥቅም እየሰጡ ያሉ።
ማንጎ የደረሰ ማንጎ የለም አሁን።
የደረሰ ማንጎ ተለቅሟል። ማንጎ በአመት ሁለት ጊዜ ነው ጥቅም የሚሰጠው። አሁን የማንጎ ምርት የለም።
ስራሽ ይሆናል ቀኑ ሙሉ።
አሁን ያለው የብርቱካን ምርት ብቻ ነው። እንግዲህ ያው ብርቱካን
ወቅቱ አይደለም ማንጎ ገና ነው።
ማንጎ አንዴ ተሸጧል። ቀደም ባለው ጊዜ ወደ ሰኔ አካባቢ ላይ በዛን ሰዓት ነው ያለቀው ማንጎ። እንደዚሁ እያየን እንቆያለን ማለት ነው።
እሺ ልብሴ በጣም እንትን ተጠንቀቂ ሲሉኝ የነበረው ሁላ
ለምሳሌ ተቆርጦ ቢቀመጥ አይበስልም? ኧረ ራሱ እዚህ ጋር መብሰል አለ።
በስሎ ሲቆረጥ ነው ጥሩ የሚሆነው፣ ጣፋጭነት የሚኖረው።
እንጂ መጀመሪያ ተቆርጦ ቁጭ ቢል እሱ የሚሆነው ወይ ለማንጎና ወይ ለአቮካዶ ነው።
ማንጎ ነው የሚበስለው።
አዎ ሲቀመጥ።
ፓፓያም እንደዛ ቆርጦ ማስቀመጥ ይቻላል።
እሺ፣ ሌላ የምንጎበኘው አለ ወይስ ብርቱካን? በቃ ይሄን ይመስላል የነበረን ጊዜ ይሄን ይመስላል። ስለተከታተላችሁን እናመሰግናለን። እጅግ በጣም ደስ ይላል። እንግዲህ እኛ እንደተደሰትን እናንተም እንደምትደሰቱ ተስፋ አደርጋለሁኝ። የነበረን ቆይታ ይሄን ይመስላል። መምህራኖቹም ሲያስተዋውቁልን የነበሩት እናመሰግናለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም።